በህወሓት ውስጥ የተፈጠረው ችግር ለጠላት እድል የሚሰጥ ነው ሲሉ አቶ ጌታቸው ረዳ ተናግረዋል። በህወሓት ምክትል ሊቀመንበርና በትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ የሚመራ በወቅታዊ የህወሓት የፖለቲካ ሁኔታ ላይ ያተኮረ ውይይት እየተካሄደ ሲሆን፣ በመድረኩ ላይ ንግግር ያደረጉት አቶ ጌታቸው የውይይት መድረኩ ህወሓትን ለማዳንና ትግራይን ወደ ነባራዊ ሁኔታዋ ለመመለስ ያለመ ነው ብለዋል። ህጋዊ ሰውነትን ለማስመለስ በሚደረገው ጥረት ውስጥ በፖለቲካዊ ውይይት ለማስመለስ ከስምምነት የተደረሰ ቢሆንም፣ ስምምነቱን ወደ ጎን በመተው ለብሔራዊ ምርጫ ቦርድ ደብዳቤ ያስገቡ አካላት እንዳሉ አንስተው፣ በዚህ ምክንያት በፓርቲው ከፍተኛ አመራሮችና በማዕከላዊ ኮሚቴው መካከል ልዩነት መፈጠሩን አስረድተዋል። ጉባኤውን በሚመለከት በድርጅቱ ውስጥ የተፈጠረው የሀሳብ ልዩነት ምንጭ ጉባኤው ይካሄድ ወይንም አይካሄድ የሚል ሳይሆን በምን መልኩ ይካሄድ የሚል ነው ያሉ ሲሆን፣ በውስጣችን በተፈጠረው የአመራሮች ችግር ሳቢያ በሰራዊታችን የተገኘውን ወርቃማ ድል ልንጠቀምበት አልቻልንም ሲሉ ተናግረዋል። በኮንፈረንሱ በድርጅቱ ከፍተኛ አመራሮች መካከል ግልጽነት የጎደለው ክፍፍል መፈጠሩ የተነሳ ሲሆን፣ በክፍፍሉም ህዝቡ ግራ መጋባቱና ክፍፍሉ ወደ ታች ወርዶ ህዝቡ ጋር እንዳይደርስ ጥንቃቄ ሊደረግ ይገባል ተብሏል። የድርጅቱ ጉዳይ የአንድ ወይንም የሁለት አመራር ጉዳይ ብቻ ሳይሆን ከፍተኛ መስዋዕትነት የከፈለው ህዝብ ጉዳይ በመሆኑ ጥንቃቄ ሊደረግ እንደሚገባም ነው ያስጠነቀቁት። በድርጅቱ ውስጥ ያሉ አንዳንድ አካላት ድርጅቱን ለቀጣዩ ትውልድ የማስረከብ ሳይሆን ራሴ ጀምሬ ራሴ ካልጨረስኩ የሚል ግትር አስተሳሰብን የሚያራምዱ እንደሆነ በመግለጽ፣ ይኸው የውስጥ ችግር ለጠላት ኃይልም እድል የሚሰጥ በመሆኑ ካለፈው ትምህርት መውሰድ ይገባል ብለዋል። ህወሓት በ14ተኛው ድርጅታዊ ጉባኤው ከድርጅቱ ኃላፊነታቸው ከማንሳት ባለፈ አቶ ጌታቸውንና ሌሎች በጉባኤው ያልተሳተፉ የማዕከላዊ ኮሚቴ አባላትን ካሁን በኋላ በህወሓት ስም መንቀሳቀስ አይችሉም ሲል እንዳገደ ማስታወቁ የሚታወስ ሲሆን፣ አቶ ጌታቸው ረዳ በበኩላቸው ከላይ እስከ ታችኛው መዋቅር ያሉ ሁሉንም የድርጅቱን አባላትና አመራሮች እንዲሁም የትግራይን ህዝብ ያሳተፈ ጉባኤ ለማካሄድ ጥሪ የሚያቀርቡበት ጊዜ ሩቅ እንደማይሆን መናገራቸው አይዘነጋም።